ትናንት ሌላ ነበረ። እግዚአብሔር ስራ ሰጥቶ ተከብረህ ጌታ ሞገስ ሆኖ ጥቁር በሌለበት ቦታ አስከብሮ እግዚአብሔር የምትሰራበትን ቢሮ ሰጥቶ የምትነዳውን መኪና ሰጥቶ ሚስትህን አንተን በልጅ ባርኮ ያ ሁሉ ታሪክ ተቀይሮ እኔ ደግሞ ዛሬ ታማኝ ሆነ ለመመስከር ስለመጣ የሰራዊት ጌታ እግዚአብሔር አምላክ የሶስት ጋራዥ ትልቅ ቤት እሰጠዋለሁ ይላል።
አሜን። አሜን።
በደንብ ስማኝ።
አሜን።
ሰፊ ቤት እግዚአብሔር እሰጣችኋለሁ ይላል።
አሜን።
ሆኖ የማያውቅ ቤት፣
አሜን።
ሰፊ ቤት ይላል።
አሜን።
እግዚአብሔር እሰጥሃለሁ ይላል።
አሜን።
የሚገርም ነው።
አሜን።
የሚገርም ነው። ሚስትህን ይታገሏታል። ከታገሏት በኋላ ቪዛ ይሰጧታል።
አሜን።
ሰምተኸኛል ወይ?
ሰምቻለሁ።
እንደ እንቆቅልሽ የሚመስል ታላቅ ነገር ይሆናል።
አሜን።
እግዚአብሔር ያደረገልህን እግዚአብሔር የሰራልህን አክብረህ ነህምያን በዚያ አምጥተህ እግዚአብሔር ሰርቶልኛል አመስግኑልኝ ብለህ ከሩቅ ምድር መጥተህ ያነሳህን ያቆመህን የሰጠህን ጌታ ስላልረሳ እግዚአብሔር አደርግልሃለሁ ያለውን በቅርብ ወራት ውስጥ ያደርጋል።
አሜን። አሜን።
ሰምተኸኛል?
ሰምቻለሁ። አሜን።
ከኮንዶሚኒየም ጋር ያለ ውል ሰርዝ። ሰምተኸኛል?
ሰምቻለሁ።
ከኮንዶሚኒየም ጋር ያለ ግብይት ቤት ያንተ ጣፈንታ አይደለም።
አሜን።
እግዚአብሔር ትልቅ ቪላ ቤት ሶስት መኪና የሚያቆም ጋራዥ ያለው ይሰጥሃል።
አሜን። አሜን።
ድጋሚ ለምስክርነት፣ ድጋሚ ለእልልታ፣ ድጋሚ ለምስጋና፣ ድጋሚ።
አሜን። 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 አሜን።
ስሜ አመለ ወርቅ ነው። አመለ ወርቅ ተስፎ፣ ልጄ እድላዊት። የመጣ ነው ከዚሁ ከአዲስ አበባ ነው። ዛሬ የተገኘ ነው ለመመስከር ነው። ጌታ ረድቶን እንደገና ለምስክርነት መጥተናል። ጌታ ይባረክ። ያው ምናልባት ብዙዎቻችሁ ታውቁናላችሁ። በዚች ቤተ ክርስቲያን የሆነልንን ነገር ታውቁታላችሁ። በአንድም በሌላም በጉባኤም በሚዲያም ለቤተ ክርስቲያኗ ቅርብ ነን። ዛሬ ደግሞ በሌላ ምስክርነት መጥተናል። ጌታ ረድቶን፣ ጌታ ይባረክ። ከዚህ በፊት የነበረው ነገር እንደምታውቁት ጌታም እንደሚያውቀው ሰይጣንም እንደሚያውቀው እኔና ባለቤቴ በብዙ ተግዳሮት በብዙ ችግር ውስጥ ነው ያለፍነው። ከማግኘት ነው ወደ መቸገር የመጣ ነውና በጣም አስቸጋሪ የሚባሉ ጊዜያቶችን ያሳለፍነው። እግዚአብሔር ሰው ባለቤቴ ተጸልዮለት ታስታውሳላችሁ ብዙዎቻችሁ፣ ከብዙ አጋንንት ተፈታ። ትዳራችን ተንጠልጥሎ በቋፍ የደረሰ ነበር። ጌታ ትዳራችን አስቀጠለ። ደግሞ ልጅም ባለመውለድ እንቸገር ነበር። ጌታ ወንድ ልጅ ሰጠን። ይሄ ሁሉ ከዚህ በፊት የመሰከርኳቸው ናቸው። ጌታ ይባረክ። ስለ ትዳሬ፣ ስለ ልጆቼ፣ ስለ ባሌ ጤንነት፣ ስለ ቤተሰቤ ሰላም ጌታን አመሰግነዋለሁ። የዛሬው ምስክርነታችን ደግሞ ጌታ ከተናገረው አንዳች ነገር አልጎደለብንም፣ አልቆየብንም፣ አልተላለፍንም። ያው የእግዚአብሔር ሰው በቃልም ስለሚያስተምሩን ቃል ከመጣ የእግዚአብሔር ድምጽ ከመጣ በኋላ ቃል ስለሚያስተምሩ በቃልን በመግለጥ በጣም ጌታ የሰጣቸው ስለሆነ እየተማርን በቃል እውቀት እየበረታን እየገባን እየገባን ደግሞ ዛሬ ሌላ ምስክርነት ይዘን መጥተናል። በጣም በጣም ማለት ብዙ ነገር ነው የሆነው፣ ግን በጣም በልቤ እረፍት የሚነሳኝንና በጣም እንትን የምላቸውን ነው የምመሰክረውና ባለቤቴና እኔ ሲጸልዩልን የእግዚአብሔር ሰው በዚህ 3 ዓመት ውስጥ ማለት specific ማለት ነው። በዚህ 3 ዓመት ውስጥ አንተ ከዚህ ትሄዳለህ፣ ወደ አሜሪካን ሀገር ትመለሳለህ፣ ልጆችህንና ሚስትህን ትወስዳለህ፣ ቤት ትገዛለህ የሚል ቃል ነበርና ይገርመኛል ጌታ ሲናገር ከመኪናው ከቤት ከምትገዙት ቤት ፊት ለፊት አንድ ነጭና silver ዘመናዊ መኪና አያለው። ነጭ የመንግስት መኪና፣ silver ደግሞ ዘመናዊ የራሳችሁ መኪና አያለው፣ ጌታ ያሳየኛል። ይሄንን ስልህ አለ እግዚአብሔር ሰው ጌታ ሲናገር ማለት ነው። ይሄንን ስልህ በኪሱ $100 ለሌለው ሰው አይገባ ይሆናል።
ግን እኔ ጌታን ስለማቀው፣ ጌታን ታምኜ፣ የሚለኝን ታምኜ ይሄ ነገር ውስጥ በ3 ዓመት ውስጥ ተጠናቆ ታያላችሁ የሚል ቃል መጣና ይገርማችኋል፣ ባለቤቴ በፈረንጅ ነው የምነግራችሁ፣ June 16 ነው ከዚህ ሀገር የወጣው 2022፣ June 16 2022። እና ማን ያምናል? እኔ June 16 ነው ኤምባሲ ገብቼ approve የተባልኩትኝ። በሶስተኛው አመት June ማለት ቀኑን እንኳን አልሳተም። በ3 አመት ውስጥና June 16 2022 ነው ባለቤቴ ከዚህ ሀገር የወጣው። ከዛ በዛ ውስጥ ቤት ገዛን፣ እዛው አሜሪካን ሀገር ውስጥ፣ አሜሪካን ሀገር ማለት ነው። ቤት ገዛን። የኛ process አላስተዋልነውም። በእውነት ነው የምላችሁ። Process ኣችን አልቆ approve የተባልንበት ቀን June 16 2025 ነው። Exactly በ3 አመቱ ማለት ነው።
ክብር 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 ክብር።
እኔ በጣም ስለሚደንቀኝ ነው። ማለት ሰኞ ኤምባሲ ልንገባ ቅዳሜ ትዝ አለኝ፣ ቀኑን ስቆጥረው June 16 25 ነው የምንገባው። Wow አልኩኝ። ከዛ ብድግ ብዬ መጣሁ ለቅዳሜ አገልግሎት። ከዛ በቃ መጣሁ ማለት በቃ በጣም ስሜታዊ ያደረገኝ ጌታ እንዴት ታማኝ ነው ማለት June 17 ቢሆን ምን አለ አይደለ ወይ ደግሞ ቀኑን እንኳን አልሳተም። በ3 አመት ውስጥ ከዚህ ትሄዳለህ፣ ጥሩ ስራ ታገኛለህ፣ ቤት ትገዛለህ። ከምትገዙት ቤት በር ላይ ፊት ለፊቱ ላይ አንድ ነጭ የመንግስት መኪናና silver የግል ዘመናዊ የግል መኪና ቆሞ አያለሁ። በዚህ 3 አመት ውስጥ ልጆችህንና ባለቤትህን ወፍራም ስፖንሰር ሁነህ፣ በጣም ይገርመኛል ጌታ፣ ወፍራም ስፖንሰር ሁነህ ትወስዳለህ። እና June 16 2025 ገብተን አለቀ process ኣችን በ3 አመቱ ማለት ነው። እና ወፍራም ስፖንሰር የሚለው ደግሞ ባለቤቴ ለ sponsorship document ይልካልኝ፣ እኛ ይዘነው ምንገባ ማለት ነው። እና income ኡን ሳየው ስምንት ሰው ስፖንሰር ማድረግ ይቻላል። እና ባለቤቴ ሚስቱንና ልጆቹን መመገብ፣ ያው ባል ራስ አይደለ፣ ሚስቱንና ልጆቹን መመገብ ባልቻለበት ጊዜ ወፍራም ስምንት ሰው ስፖንሰር አድርጎ ማኖር የሚያስችል አቅም ሰጦት። በእውነት እስከ ዛሬዋ ቀን የቆየሁት ባለቤቴ ይመጣለው መስክረን ነው የምመለሰው ስላለ እሱን እየጠበቅኩ ስለነበር ስላልሆነ ነው የመጣሁትና እንደማይመጣ እየነገርኩት ነበረ። ለምንድን ነው እንደማይመጣ የነገርኩት? የእግዚአብሔር ሰው ጌታ በእግዚአብሔር ሰው በኩል አልፎ ሲናገር ምን ይል ነበረ? ታስታውሱ ከሆነ ምስክርነት ቀናችን ነው ይሄ ቃል የመጣው እዚህና ባለቤትህ ሊሞላ ያለ ቀን አንድ ቀን ሲቀረው ነው ከዚህ ሀገር የምትወጣው። ለምሳሌ 20 ሊሆን 19፣ አነጋገራቸው አይረሳኝም የእግዚአብሔር ሰው፣ 30 ሊሆን 29፣ like የሆነ ሊሞላ ሲል ነው ከዚህ ሀገር የምትወጣው። አንተ ያበሻ ልብስ ለብሰህ ዝናብ ኪፍ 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 እያለ ትቀበላታለህ። ዝናብ ኪፍ ኪፍ እያለ ነው ከዚህ ሀገር የምትወጣው። አንተ አበሻ ልብስ ለብሰህ ስትቀበላት አያለሁ የሚል ቃልና ባለቤቴ ለቤተ ክርስቲያኗ ካለው ፍቅርና ጉጉት መምጣት ፈልጎ ፈልጎ ነበር እዚህ አክብረን እንድንወጣና እኔ ግን እነግረዋለሁ ጌታ ተናግሯል፣ አንተ እዛው ነህ የምትቀበለን እና መምጣት ከቻልክ መልካም እጠብቃለሁ፣ ግን ጌታ ስለተናገረ እዛው ነህ የምትቀበለን፣ እኛው እንመጣለን፣ እንደዛ ነው የሚሆነው ለው ነበርና ያው ጌታ እንደተናገረው ቲኬቴ exactly July አልቆ August 1st ከመሆኑ በፊት ነው ቀኑ። ጌታ ሲናገር ወሩ ሊሞላ አንድ ቀን ሲቀረው ነው የምትወጣው የሚል ቃል ነበርና የሚገርማችሁ ለ28 ቲኬት arrange አደረግን፣ book አድርገን next day check ስናደርገው almost ሁለት ሶስት እጥፍ ቲኬቱ ጨምሯል እንዴ ብለን next day check ስናደርግ እዛው airlines ነው፣ ግን fair የሆነ ዋጋ አገኘንና እሱን መረጥን። በኋላ ስናስተውለው exactly August ከመግባቱ አንድ ቀን በፊት ነው ከዚህ የምንወጣው እና ጌታ እንደተናገረው አንድ ቀን ከመሙላቱ ሙሉ ከመሆኑ በፊት አንድ ቀን ሲቀረው ጊዜውንም እንደምታዩት ነው፣ ዝናባማ ነው። ጌታ እንደተናገረው ባለው ጊዜና ሰዓት ከዚህ ሀገር በሚቀጥለው ሳምንት እኔና ልጆቼን ይዤ እወጣለሁ።
ወዴት?
ወደ USA ነው፣ ወደ ባለቤቴ ወደ አሜሪካን ሀገር ነው የምንሄደው። እግዚአብሔር በወደደውና በፈቀደው ቦታ በተናገረው ቦታ ነው እየላከን ያለው። ደስተኛ ነኝ። በብዙ መውደቅ መነሳትም ብናልፍ ጌታ ግን ለወደደውና ላየው ቦታ ስለምንሄድ ደስተኛ ነኝ። እኔ ፋይናንስ ባለሙያ ነኝ እና ቢሮ ውስጥ ያው ውሃ ምናምን ይገባል ምናምን እና እውነት ለመናገር እንደዚህ የመስመር ውሃ ከተጠቀምኩ ረጅም ጊዜ ነው እና የጃሩ እቃ እያለን ውሃውን መግዛት አንችልም ነበር። የጃር ውሃ ለመግዛት ማለት ነው። እንግዲህ ውድ ውድ የሚባለው ጃሩ ነው፣ ውሃው ርካሽ ነው አይደለ? ውሃውን እንኳን መግዛት አንችልም ነበር እና ምንም ነገር ተበልቶ ውሃ ሲጠጣ የሆነ ደስ ይላል አይደለ? ውሃ ነው የጥም የሚያረካውና ውሃ በጃር ውሃ እንኳን መግዛት አንችልም ነበር። ጨው ውስጥ የምንጨምረው፣ ምሳ የምቋጥረው ለልጄ፣ በእውነት ነው የምላችሁ፣ ለእግዚአብሔር ክብር ነው የምንናገረው። ከየት እንዳነሳን ከየት እንዳወጣን በዚህ ሰዓት ቤታቸው ውስጥ የሚቋጠር የሚከፈል ለትራንስፖርት አጠን የእግዚአብሔር ሰው በእውነት ነው የምላችሁ ማታ እዚህ ሲያገለግሉን ቁጥር ወስደን ለባለቤቴ ሲጸለይ የምንመለስበት የትራንስፖርት አልነበረንም ማለት ምሽት ከሆነ ይሄ በታክሲ 10 ብርም 15 ብርም ተከፍሎ ይኬዳል። ትንሽ መሸት ሲል ግን ታውቁታላችሁ ትራንስፖርቱን። መኖሪያችን በጣም ሩቅ ነው ከዚህ እና የእግዚአብሔር ሰው በጣም መልካም ናቸው። በእውነት እኔ አንዳንዴ ያለባቸውን ሸክም ሳስብ ይገርመኛል። Like አሁን ለህንፃ ግንባታ ለቤተ ክርስቲያን አገልግሎት ጥሪ ሲያቀርቡ በእርግጠኝነት ከተሰበሰበው ላይ ደግሞ እንደኛ ማታ ትራንስፖርት ለሌለው ሰው አንስተው እንደሚሰጡ እኔ ምስክር ነኝ። በእውነት ነው የምላችሁ። ማለት እንዴት ኃላፊነት እንዳለባቸው ህንፃ ብቻ ሳይሆን የሰው life ላይ እንዴት እንደሚገነቡ በእውነት ነው የምላችሁ። እኔ እግዚአብሔር ያከበራቸው ናቸው። እኔ ተናግሬ የማከብራቸው አይነት አይደሉም። የእግዚአብሔር ሰው ግን ለመናገር ያክል በዛን ምሽት የእግዚአብሔር ሰው በፖስታ አድርገው ለእኔና ለባለቤቴ፣ ይህን ተናግሬ አላቅም። የእግዚአብሔር ሰው ራሳቸው ተናግረውት ስለሚያውቁ ነው ዛሬ የምናገረው።
ምን ሰጡሽ?
ብር በፖስታ አድርገው እኔና ባለቤቴ ልጆቼ የምንሄድበት ትራንስፖርት የለንም።
ምንም ትራንስፖርት የላችሁም?
ምንም የለንም ማለት maybe እንደው 30 ብር ቢመልሰን ይሄ የቀን ትራንስፖርት ነው እንጂ ምሽት ላይ የሚያንቀሳቅስ ብር አልነበረንም እጃችን ላይ።
መሄጃ?
ከዛ ማታ ላይ ማለት አሁን ትልቅ እህት እናት ስትሰጥ እንዴት ነው የምትሰጠው? ሌላ ሰው እንዳያይ አይደለ? እንዳትሸማቀቁ ልክ እንደዛ እዚች ጋር ጠብቁኝ አሉኝና ሄዱ። ከዛ አንድ ዙር አገልግለው ከዛ አንድ ፓስተር ጠሩና ከመካከላችሁ ከአገልጋዩ ጠርተው በፖስታ ብር 5,000 ብር የኢትዮጵያ፣ በእውነት ነው የምላችሁ 5,000 ብር የዛሬ 4 ዓመት ነው። ከዛ በኋላ ብሩ ሁለቴ devaluate አድርጓል። ብዙ ብር ነው እና 5,000 ሰጡን። በቤት ሄድን፣ ውሃ ገዛን። ብርቅ ነው ውሃ እንዳይደንቃችሁ። ጨው ገዛን። ብቻ ብርቅ ነው ለኛ ብርቅ ነው ማለት አሁን እኔ ብትጠይቁኝ 5,000 ብዙ ላይሆን ይችላል።
ብርቅ ነው፣ እውነት
ምናልባት ለብዙዎቻችሁ 5,000 ብዙ ላይሆን ይችላል። ለኛ ግን 5,000 2 ወር ቤት ኪራይ ሳንከፍል ዛሬ ውጡ አሉን፣ ነገ ልቀቁ አሉን፣ ውሃ ጨው ላለቀበት በጣም ብዙ ብር ነው። ከአገልግሎት ላይ ነው ከቤተ ክርስቲያን ነው የሚሰጠንና የእግዚአብሔር ሰው በጥሬ ማለት በቃል ከማገልገል በእግዚአብሔር መንፈስ ከማገልገል ደግሞ እንደገና በስጋ ደግሞ እንዳይጎድልብን በፖስታ አድርገው የእግዚአብሔር ሰው ብር 5,000 ብር በፖስታ አሽገው ሌላ ሰው እንዳያይ፣ በእውነት ነው የምላችሁ። ለዛ ነው ይሄኔ ዛሬ ከሚደረገው fundraising ላይ ማታ ደግሞ እንደኛ የተቸገሩ ሰዎች ሲያዩ ደግሞ ሩሩህ ስለሆኑ ደግሞ ከዛ ላይ ደግሞ ተነስቶ ወደ ቤተ ክርስቲያን ልጆች ይሄዳልኝ እና የእግዚአብሔር ሰው በጣም ነው የምንወዳቸው፣ ቤተሰቦቻቸውን ቤተ ክርስቲያኗን በጣም ነው የምንወደው እና ጌታ ይባረክ። በጣም ደስተኛ ነን። ጌታ ረድቶናል። በዚች ቤተ ክርስቲያን ተገልግለን ከብዙ ነገር አምልጠናል፣ ከብዙ ነገር ወጥተናል። ብዙ ብላችሁ ደስ ይለኛል።
ክብር ሁሉ ለጌታ ይሁን። ክብር ሁሉ ለጌታ ይሁን።
አሜን። እኔና ባለቤቴ ያው ልጅ ማንም በልጅ አይፈተን።
በእውነት ነው የምላችሁ፣ ገንዘብ የሚያመጣው ነገር ይኖር ይሆናል። ልክ አሁን እንዳልኳችሁ ትራንስፖርት ባልነበረን ጊዜ እግዚአብሔር ሰው ብር ሰጠውን ሂደናል። ከዚህ ወጥተን ቤት ደርሰናል። ጌታ የሚሰጠው ነገር ሲሆን ግን ገንዘብ አይሸፍነውም እና በሕክምናው ዘርፍ እንቁላልሽ ያድግና fail ያደርጋል። ስለዚህ ከየት የመጣ ነው አልኳቸው። እኔ እንደዚህ ብዙ ለ contraceptive ምናምን ቅርብ አይደለሁም እና how እንዴት እንደዚህ ይሆናል ስላትኝ እድሜሽ አርጠሻል፣ ይሄ symptom የሚታየው አርጠሻል ማለት በቃ ማቆም፣ ይሄ መውለድ ሴቶች ከ45 ዓመት በኋላ ከ40 ዓመት በኋላ መውለድ ያቆማሉ naturally እንደሚባለው፣ እኔ ግን በጣም early ማለት ነው በ33 አቁመሻል አለችኝ እና በጣም ነው የተሰበርኩት። ዛሬ እንደምናወራው አይደለም። በእውነት በጣም ነው የተሰበርኩት። እኔ ማለት ጌታ በአንድ ሌሊት ልጅ ሊሰጠን እንደሚችል ሁላችንም እናውቃለን። ግን የምናልፍበት መንገድ ልባችንን ያደክመዋልኝ በጣም። ማለት ጌታ ለምንድን ነው እኔ ተናግሬ በጣም ብዙ ሰው ይነግረኛል። የማያምን እንኳን እየወለደ አይደል እንዴ ለምንድነው ለእኔ ልጅ የማይሰጠው ብዬ ተናግሬ ያውቃለሁ። ግን እግዚአብሔር አዋቂ ነው። አሁን ከዚህ ሀገር የምወጣበትን ሁኔታ የልቤን መረዳት፣ የእውቀቴን፣ የቃል መረዳቴን ሳየው ጌታ ታማኝ ነው። በብዙ ነገር አስተምሮኛል። በብዙ ነገር ሞርዶኛል። እንዴት አይነት ሚስት እንዴት አይነት እናት መሆን እንዳለብኝ አስተምሮኛል። እና የሚሄድበት ጊዜ እንኳን ወቅቱን የሳት አልነበረም። እዚህ እንድንኖር ፈለግን፣ ከዚህም እንድንሄድ ፈለግን። እግዚአብሔር የመረጠው ሰዓት ግን ትክክለኛ ነው። በእውነት ነው የምላችሁ። እና ከዚህ ከመውለድ ካለመውለድ ጋር በነበረው ጉዳይ ምስክርነቴን ስናገር ልብስ እኔና ባለቤቴ ልብስ የህፃናት ልብስ ማለት ነው፣ የህፃናት ልብስ አስቀምጠን እንጸልይ ነበር 3 ቀን ሙሉ። Then ቅዳሜ ጸሎት ጨርሰን ቤት እሁድ ለጉባኤ መጣ። ከዛ የእግዚአብሔር ሰው የህፃን ልብስ ይዛ የመጣች ሴት አለች ብሎ እያሉ ጥሪ ያደርጋሉ። እኛ የህፃን ልጅ ልብስ ይዘን አልመጣንም። ከዛ ለባለቤቴ አየ ባሌ ሰው እኮ ጎበዝ ነው፣ at least የሚቸገርበትን ነገር ይዞ ወደ ጉባኤ ይመጣል። እኛ ምን አለ ይዘነው ብንመጣ ኖሮ እለዋለሁ። እዛች ጋር ነበር የተቀመጥኳት። እዛች ጋር L ትሰራ ነበር በፊት። እዛች ጋር ተቀምጬ ቢጫ ሻርፕ ነበር ያረኩትና የእግዚአብሔር መንፈስ ቢጫ ሻርፕ ያረገችው ናት ይለኛል አሉኝ የእግዚአብሔር ሰው። ተነሱ አለና እኔ ባለቤቴና እሷ ልጄ።
ከ tube ጋር የሚያገናኝ ምን ብለውሻል? ከ tube ጋር የሚያገናኝ ምንም አላሉሽም?
አዎ ማለት የለም።
መውለድ አትችይም ነው ያሉሽ? ዝም ብለው
መውለድ አልችልም ተብሎ እንቁላልሽ ማደግ አይችልም፣ ማደግ አይችልም።
እንቁላልሽ
የተወሰነ size ከወጣ በኋላ ያቆማል።
እኔ ልናገር፣
አሜን። እግዚአብሔር ሰው አሜን።
እኔ ልናገር፣ አርግዘሽ fail አድርጎብሽ ነበር?
አዎ።
ያ ሰዓት ላይ ራሱ አንስታ ነበር።
ልክ ነው።
ባለቤቴ እዚህ አልነበረም።
እሱ ምን ይባላል? ምን ይባላል? ከማህፀን በላይ
አዎ እውነት ነው።
ከማህፀን በላይ ከማህፀን በላይ ምን ላይ ነው የሚወጣው?
ልክ ነው። ልክ ነው።
ዶክተር አለ እዚህ ጋር ሊያስረ
እግዚአብሔር ሰው
Tubal ነው።
So ዶክተሩ
ቃል በቃል tubal abortion አሁን ነው ይመጣልኝ።
Tubal አሁን መጣልሽ።
Tubal abortion።
ሶስት ሴቶች አለው።
አሜን።
አይ ቤተሰብ ጋር ነው የማወራው።
እውነት ነው። ሶስት ሴቶች ነን።
እህቶች አሉሽ?
አዎ ሶስት ሴት አንድ ወንድ ነን።
አውቃታለሁ።
በፍጹም።
አታውቃትም።
እሷን አያት። ነግረኸኛል፣ አውርተኸኛል።
አኖ አላወራሁም።
በሞት የተነጠቅሽው ምንድን ነው?
አባቴ በህይወት የለም።
በህይወት የለም። ሌላስ? ውጣ ውጣ! ዘንዶ ቱባ ላይ የተቀመጥክ ልቀቃትና ጩለባ በኃይል አንድ ሁለት ሶስት በኃይል ድገም። አሁንም በኃይል ድገም። እሺ ኔማላላላ በውሴሌሌሌ ዶክተሮች በማህፀኗ ውስጥ የሚገኘው ሶስት እንቁላል ብቻ እንደሆነ አውርተዋል።
የመጨረሻ ማለት የእንቁላል መጠንሽን እንድናቅ AMH አሰሪ አሉኝ።
ስንት አሰራሽ?
አላሰራሁም። በቃ እምቢ አልኩኝ።
እምቢ አልሽ። የሚገርም ነው። ሰይጣን ሊከስሽ ከወር አበባሽ ጋር ከፍተኛ ተጽዕኖ ፈጠረብሽ።
ልክ ነው። ክትትል ከጀመርኩ በኋላ totally ተዛባ።
ጠፋ። ያ የሰራዊት ጌታ እግዚአብሔር አምላክ እንደዚህ አለኝ፣ ወንድ ልጅ ትወልጃለሽ።
አሜን። አሜን አባ።
እ? ለምን አትዘይም?
አሜን።
ለምን አታመሰግኝም?
ሃሌሉያ አባ።
ንግድ ላይ የሚሰራ ማን ነው? የሚሸጥ ዕቃ የሚሸጥ ማን ነው? ቤተሰብሽ ውስጥ ግቢ።
እህቴ garment ትሰራለች።
የት ነው የምትሰራው?
ኮልፌ።
ኮልፌ። ምንድን ነው የምትሸጠው?
የተሰሩ ልብሶች።
ትዳር አላት?
አላት። አዎ።
ልጆች አሏት?
አሏት።
ስንት ልጆች አሏት?
አራት ልጆች አሏት።
አራት።
አዎ።
ጌታ ስንት ልጅ እንደሚሰጥሽ ነው ያመንሽው? እ? አምስት። እ?
አምስት ከሚፈልግ ጋር እየኖርኩ።
እግዚአብሔር ቸር ነው።
አዎ።
እ?
ደግሞ በህልሜ አይቼህ ነው የመጣሁት።
አምስት።
በህልሜ አይቼህ።
አምስት ነው እሱ አለ።
አዎ።
አራት ትወልጃለሽ።
አሜን።
ለምን እህትሽን አነሳዋት? ስንት ልጅ ወልዳለች?
አራት።
አራት ሲደመር አንድ።
አምስት።
እሺ፣ አሁን እንዲህ ነው ያቀፍኳት፣ ግን አርግዛ ትመጣለች። ይኸውላችሁ ካሜራ በደንብ ቅረጽ፣ በደንብ።
አሜን።
ጌታ ሆይ በይ፣ ወንድ ልጅ ስለሰጠኸኝ
ጌታ ሆይ፣ ወንድ ልጅ ስለሰጠኸኝ አመሰግንሃለሁ።
አመሰግናለሁ።
ተነስተን ወደ መሀል መጣንና የእግዚአብሔር ሰው እኛ ልብስ ይዘን አልመጣንም፣ ግን እንደዚህ እንደዚህ አድርገን ልጄ እሷ እንኳን አታውቅም ቤት ውስጥ ከቁም ሳጥን በላይ ደብቀናል አልናቸው። ስንላቸው እንጨት color printing ያለው ብለው ያስቀመጥናቸውን የልብስ type ኦች ነገሩን። ከዛ እውነት ነው እንደዛ አይነት ነው፣ ለምስክርነት ስንመጣ ይዘን እንመጣለን አልናቸው። ባለፈው ልጄን ወልጄ ለምስክርነት ስንመጣ አምጥተን አሳይተናል ልብሷንም። እና አሁን የካሜራ ባለሙያዎቹ ቤት ይዘዋችሁ ብትሄዱ ታሳያላችሁ አሉ። አዎ የእግዚአብሔር ሰው እናሳያለን፣ አስቀምጠናል፣ ልክ ነው። ለምስክርነትም ስንመጣ ይዘን እንመጣለን አልናቸው። በጣም ጥሩ አሉኝና ከእንቁላል ጋር የተገናኘ ምን ተብለሻል? እንቁላልሽ አልቋል፣ ከዚህ በላይ መሸከም አይችልም ተብያለሁ አልኳቸውና like እንደዚህ አይረሳኝም። በእውነት ነው የምላችሁ። የዛሬ አልፎ ነው በዚህ ፊት የማወራችሁ የነበረኝን ስብራት እኔና ጌታ ነው የምናውቀው። እንደዚህ አቅፈውኝ ከዛ ጫፍ ወደዚህ ጫፍ እየመጡ ካሜራማኖች እችን ሴት ቅረጿት፣ ወንድ ልጅ አቅፋ መጣ ትመሰክራለች። እኔ የእግዚአብሔር ነብይ አይደለሁም እያያችኋት፣ እኔ እንደዚህ አቅፌያታለሁ አይደለ? እሷ ደግሞ ወንድ ልጅ አቅፋ መጣ ትመሰክራለች እያሉ
ክብር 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 ክብር።
የእግዚአብሔር ሰው ያንን ጌታ በእግዚአብሔር ሰው አልፎ እንደዚህ ይናገር ነበረ።
ምን አቅፈሽ መጣሽ?
ነህሚያ ይኸው።
አረ ክብር ሁሉ ለጌታ ይሁን። አረ ክብር ሁሉ ለጌታ ይሁን። እስቲ ይኸው ቅዱሳን የእግዚአብሔርን ስራ ተናግሮ ማድረግ የሚችል እንዲህ ነው ጌታ። አረ እንዲህ ነው ኢየሱስ።
ይኸው።
የሕክምና ባለሙያዎች መውለድ አትችይም፣ አርጠሻል። የኛ ኢየሱስስ ታቅፈሽ ምን ትያለሽ? ትመጫለሽ አይደል?
አዎ እውነት ነው።
ወንድ ልጅ እግዚአብሔር ልክ እንደተናገረው።
እውነት ነው። ጌታ ታማኝ ነው።
የእግዚአብሔር ሰው እንዲህ ያሉ መልእክት ሲያስተላልፉ ነበረ ለባለቤትሽ። አሜሪካንን ጥሎ ወደዚች ሀገር መጥቶ እዚህ ተጸልዮለት ከዛ በኋላ አሜሪካን ሀገር ስትሄድ የሚቀበል ሰው ሁሉ ታስታውሻለሽ?
እውነት ነው። ከዛ ጋር በተገናኘ ባለቤቴ ሄደው የነበረበት state አይደለም፣ ከነበረበት state move አድርጓል ወደ ሌላ state እና እዛ state ኑሮም አያውቅም። እዛ ማለት በአካል የሚያውቀው ሰውም የለም። እኛም ጌታ ባለቤቴ በጣም ጌታን በጣም ይሰማል፣ ይወዳል። በብዙ ተግዳሮት ውስጥ ቢያልፍም ጌታን ይሰማልና ሂድ ጌታ ሂድ ተመለስ ሲለው አላቅማማም። እጃችን ላይ ምንም ነገር የለም፣ ግን ሂድ ተመለስ ብሎ ጌታ ሲናገረው ተነሳ። በእውነት ነው የምላችሁ፣ በቃ ተነሳ። ትኬት እንግዲህ ከየት መጥቶ ይቆረጣል? እና የእግዚአብሔር ሰው ጌታ በእግዚአብሔር ሰው አልፎ ሲናገር እንዳልኳችሁ ትኬት የምትቆርጡበት አትጨነቁ። ጌታ ትኬቱን ያዘጋጃል፣ የሚቀበሉህን ሰዎች ያዘጋጃል፣ ስራ ያዘጋጃል፣ ሁሉን ያዘጋጃል። ይህም እንደዚህ የሚል ቃል ነበርና ትኬት ተቆረጠለት። እኛ አልቆረጥንም ማለት ትኬት ተቆረጠለት። የተቀበሉት ሰዎች ሌላ state ነው የሚሄድ ብያቸዋለሁ። አያውቀውም አካባቢውን። በቃ ጌታ ሂድ አለው፣ ተነሳ። ጌታ እዛ state ሂዶ አያውቅም።
ከዚህ በፊት ሂዶ አያውቅም።
እዛ state ሂዶ አያውቅም። የነበረበት state ከነበረበት state እዚህ ኢትዮጵያ ከመጣ በኋላ ያው በጣም በብዙ አስቸጋሪ ነገር ውስጥ አለፈ። ከፈውሱ በኋላ ግን ወደ ሌላ state ነው የሄደው። እሱ እኮ ነው የሚገርመው። ሌላ state ሂዶ ነው እኮ ጥሩ ስራ፣ ጥሩ ደሞዝ፣ ቤት ገዝቶ በዚህ 3 ዓመት ውስጥ ጌታ እንደተናገረው ማለት ነው። በእውነት ነው የምላችሁ፣ እኔ ለጌታ ክብር ነው የምናገረው። እኔ ቤት ውስጥ የሚበላ ያልነበረኝ ሴት ነኝ። ራሴን ለማሳየት እዚህ አልቆምም። በእውነት ነው የምላችሁ፣ ጌታ ያደረገውን ለመናገር ነው የመጣ ነው። እና ሄደ እና የተቀበሉት በአካል የሚያውቃቸው ሰዎች አይደሉም። እና አበባ ይዘው በጣም በክብር፣ በእውነት ነው የምላችሁ፣ room ተሰጥቶት አርፎ 3 ወር፣ እንግዲህ እኔ አሜሪካን ሀገር 3 ወር ማረፍ ብዙ ነው ይላሉ። እንግዲህ እኛ ሀገር ብዙ ከባድ የሚባል አይደለም፣ ግን እዛ ሀገር እንግዳ ሆኖ አንድ ቤት ውስጥ ለ3 ወር ለ4 ወር መቀመጥ ከባድ ነው ይላሉና ግን አንድ ቀን ፊት ሳይጠቁርበት ሲወጣ፣ ቤት ተከራይቶ አግኝቶ ሲወጣ ሁሉ ነገር አሟልተው አመስግነው በእውነት ነው የምላችሁ ሸኙት። የተወሰነ ጊዜ እዛ roommate ኡ ነው ሰዎች ጋር መኖር ጀመረ። ሲያትል Department of Transportation ነው የሚሰራው። ማለት የ state department የ transportation civil engineer specialist ሆኖ ነው የሚሰራው። በሙያው ነው የሚሰራው። Like አሜሪካ ሀገር እንደሚኖር ሰው 16 ሰዓት 18 ሰዓት አይሰራም። ቤት ሆኖ office ኡ ቤቱ ነው። በሳምንት 2 ቀን ነው district ኦችን supervise የሚያደርገው። በእውነት ነው የምላችሁ ጌታ ካልረዳ በእኛ የሆነው ነው የሚሆንባችሁ። ፈውስ ካልተላለፈ ያለን ነገር ምንም ትርጉም የለውም። እውቀት ብትሉት፣ ትምህርት ብትሉት፣ ሀብት ብትሉት ሰው ካልተፈወሰና ነፃ ካልወጣ አይሆንም። ማለት አሁን ባሌ የሚጠቀምባቸውን ነገሮች በሙሉ የነበሩት እጁ ላይ የነበሩ ነገሮች ናቸው። ሌላ ትምህርት አልተማረም፣ ሌላ ቋንቋ አልተማረም፣ ሌላ ምንም ነገር አልጨመረም። ግን ከነበረበት እስራት ስለተፈታ፣ ከነበረበት ተጽዕኖ ስለወጣ፣ ቀና ብሎ መሄድ፣ ማስተዋል፣ ማመዛዘን ስለቻለ ነው። ጌታ ስለረዳው ስላነሳው ነው። እና ሄደ። አሁን ምንድን ነው በ square feet ነው እዛ ሀገር የሚለካው። በእኛ ሀገር ግን እንደው 2000 ካሬ ነው የሚባል፣ በጣም እንደዚህ ተብሎ ቢታይ የማያልቅ በጣም ትልቅ ቦታ ያለው፣ በእውነት ነው የምላችሁ ለጌታ ክብር ነው የምናገረው።
የማን ቤት ነው?
ባለቤቴ የገዛው ማለት ነው።
አረ ክብር ሁሉ ለጌታ ይሁን። አረ ክብር ሁሉ ለጌታ ይሁን።
እኔ ለቤተ ክርስቲያን እሰጣለሁ picture ኦቹን የቤቱንም እና መኪናዎቹ። ስለ መኪናው ልንገራችሁ። አንድ ነጭ የመንግስት መኪናና አንድ silver ዘመናዊ መኪና ከቤቱ ፊት ለፊት ቆሞ አያለሁ ብለው ጌታ በእግዚአብሔር ሰው በኩል ሲናገር ባለቤቴ አሁን የሚሰራበትን ስራ አልጀመረም ነበር፣ ይሄ ድምጽ ሲመጣ ማለት ነው። Then እዚህ ሲያትል Department of Transportation State Department ላይ join ሲያደርግ ባለቤቴ መኪና ሰጡት፣ ቤት ሰጡት እንዳልኳችሁና ከዛ ሌላ silver ዘመናዊ መኪና፣ አሁን ትንሽ ዘግይቼ ስለገባው ነው እንጂ ሁሉንም ይዤ መጥቻለሁ። Picture ኣቸውን ለ Jesus TV እሰጣለሁ እንትን ይሆናል። እና ጌታ እንደተናገረው አንድ ነገር አልዘገየብንም፣ አልተላለፍንም። ይኸው ነው የሆነው። በእውነት ነው የምላችሁ፣ ጌታን አመስግኑልን። እግዚአብሔር
ክብር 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 ክብር። አይመስልም አይደል?
አይመስልም፣ በእውነት አይመስልም። ሌላ አንድ ነገር የእግዚአብሔር ሰው
ቅዱሳን፣ እግዚአብሔር ሲናገር እኮ አይመስልም።
እውነት ነው። የእግዚአብሔር ሰው በ Zoom ሲያገለግሉ አስታውሳለሁ። እኔ ነህሚያን ወልጄ ባለቤቴ በጣም ደስ ብሎት Zoom ሲያገለግሉ የእግዚአብሔር ሰው ሊመሰክር ገብቶ ነበር Zoom ላይ። እና የዛን የ Zoom አገልግሎታቸው ላይ ባለቤትህ ከዚህ ትወጣና አዲስ አበባ እንደሚገኘው፣ ቃል በቃል ነው የማስታውሰው፣ አዲስ አበባ እንደሚገኘው ኮንዶሚኒየም የሚመስል አፓርትመንት ውስጥ ትገባላችሁ። ከዛ በኋላ ትወጡና የራሳችሁ ቤት ውስጥ ትገባላችሁ የሚል ቃል ነበርና እኔ በጣም ነው እንትን የምለው፣ በደንብ ነው የምከታተለው የእግዚአብሔር ሰው የሚያመጡትን ድምጽ ማለት ነውና ባለቤቴ እኛ እንደምንሄድ confirm ሲያደርግ ነው ቤት ለመግዛት የተነሳውና ቤት ሲገዛ እኔ እጨነቃለሁ። ማለት ጌታ እኮ መጀመሪያ አፓርትመንት ውስጥ ትገባላችሁ ነው ያለው፣ ከዛ በኋላ ነው ቤት የምንገዛው እና ለምንድን ነው እስኪ ቆይ እለዋለሁ። ከዛ ነው እንዴ ይላል። ትንሽ ደግሞ ይቆይና 3 ቀን ቆይተን ደግሞ ውይ ያገኘሁት ቤት እንደዚህ እንደዚህ check ላረግ ሂጄ ወድጄው basement ኡ upper ኡ ምናምን ይለኛል። ከዛ አሁንም ይጨንቀኛል። እስኪ ቆይ፣ ምክንያቱም ጌታ የተናገረው መጀመሪያ አፓርትመንት ትገባላችሁ ነው ቤት ገዝተን ወይ አፓርትመንት ገብተን እንደገና ወደ ቤት እንገባ ይሆን እያልኩ ያችን ቃል በልቤ እጠብቃለሁና የሚገርማችሁ ነገር በዚህ አመት ልጄ ለትምህርት ቤት እንዲመቻት ብለን እንኖርበት ከነበረው ሰፈር ወጥተን እዚሁ አፓርትመንት ላይ ሶስተኛ ላይ ነው ስኖር የከረምኩት አንዱን አመት ማለት ነውና መጣልኝ አይምሮዬ ውስጥ፣ እንዴ ጌታ ሶስተኛ ላይ ቃል በቃል ነው ጌታ የተናገረው፣ እኔ ነኝ ያላስተዋልኩት እንጂ። ከዛ የሆነ ቀን ወጥቼ ወደ ቤት ስመለስ ቀና ብዬ አየሁት። Exactly አፓርትመንቱ በፊት ለፊትና በጀርባ like two side ነው ቤቱ ማለት ነውና የኔ ቤት ያለበት side አሁን ይሄ like ለኮሪደር ልማት ተብሎ ፊት ለፊቱ ይቀባ ተብሎ የለ፣ ልክ እንደዛ የፊት ለፊቱ gray ተቀብቷል። እኔ ያለሁበት block ግን የኮንዶሚኒየም color የተቀባ ነው። ይህን ታምናላችሁ? በእውነት ነው የምላችሁና ሶስተኛ ላይ አፓርትመንት ኮንዶሚኒየም የሚመስል አፓርትመንት ትገባላችሁ። እና እኔ 10 ወር ሙሉ እዛ ቤት ውስጥ ስኖር ትንቢቴ ላይ እየኖርኩ እንደነበር አላወቅኩም። በእውነት ነው የምላችሁ። በኋላ ባለቤቴ ቤቱን ከገዛ በኋላ አየሽ ጌታ እኮ የተናገረው አሁን የምትኖሪበትን ቤት ነው፣ አፓርትመንት ኮንዶሚኒየም የሚመስል ሶስተኛ ላይ specific እኮ ነው የተናገረው እና አሁን የምንኖርበትን ቤት እንኳን እኔ አላስተዋልኩትም እንጂ ጌታ በተናገረው ቤት ውስጥ ነበር ስንኖር የከረምነውና ጌታ ይባረክ።
አሜን። ክብር ሁሉ ለጌታ ይሁን። ክብር ሁሉ ለጌታ ይሁን።
አሜን።
አሜን። ጌታ ይባረክ።
አሜን።
ማን ነው ስምሽ?
እድላዊት።
እድላዊት። ምን ትይዋለሽ እስቲ ጌታን?
እግዚአብሔር ይመስገን ይህን ሁላ ስላደረገልን። ከዚህ በፊት ለተፈጠሩት ነገሮች እዚህ ስላደረሰን እግዚአብሔር ይመስገን። Like ወንድም ስለሰጠኝ እግዚአብሔር የተመሰገነ ይሁን። ከነበርንበት like ወላጆቼንም እኔንም ስለረዳኝ እግዚአብሔር ይመስገን እና like እግዚአብሔር ታማኝ ነው። ወንድም ስለተወለደልኝ በጣም ደስ ብሎኛል። እግዚአብሔር እኔና ወላጆቼን ከነበርንበት ቦታ ስላነሳን በጣም እግዚአብሔር ይመስገን። እግዚአብሔር ሰው እኔ በጣም ነው የምወደው። Like ቃል ሲያስተምር ምናምን ብላ በጣም እኔ በጣም ነው የምወደው ሲያስተምር እና like እግዚአብሔር የተመሰገነ ይሁን። እግዚአብሔር ታማኝ ነው።
አሜን። ክብር ሁሉ ለጌታ ይሁን። ክብር ሁሉ ለጌታ ይሁን። የኔም ቤት እንኳን ጌታ ረዳሽ፣ እንኳን ጌታ አገዘሽ።
አሜን። አሜን።
አሁን ጉዞ ወደ አሜሪካን ነው።
አዎ፣ next week እንግዲህ ጌታ እንደተናገረው August ከመግባቱ የመጨረሻው ቀን ላይ እንወጣለን።
አረ ክብር ሁሉ ለጌታ ይሁን። ክብር ሁሉ ለጌታ ይሁን። እኔ የምለው የእግዚአብሔር ሰው ሲናገሩ ነበር አይደል? ስፖንሰር የሚሆናችሁ ማን ነው እያሉ ነበር።
ወፍራም ስፖንሰር።
ጮክ።
ወፍራም ስፖንሰር ሁነህ ትወስዳቸዋለህ።
ማን?
ባለቤቴን።
ማን የወሰዳችሁ አሁን?
ባለቤቴ።
እንዲህ ነው እኮ ጌታ፣ እንዲህ ነው ኢየሱስ።
በእውነት። ስፖንሰር ሁነህ ትወስዳቸዋለህ ብቻ ሳይሆን ወፍራም ስፖንሰር። እኔ በጣም sensitive ነኝ። ጌታ ሲናገር ቃል በቃል ነው የማየው፣ እንዴት እንደሚያደርግ ስለማቅ ማለት ነውና ስፖንሰር ሁነህ ትወስዳቸዋለህ ብቻ አይደለም፣ ወፍራም ስፖንሰር ሁነህ ትወስዳቸዋለህ። እና እንዳልኳችሁ ለ sponsorship የሆነውን document general እንትን የሚገልጸው አለና ለምሳሌ በወር 100,000 ብር፣ ምሳሌ ነው የምነግራችሁ። በወር 100,000 ብር ያለው income ነው፣ በአመት ነው የሚሰላው እዛ ሀገር። በአመት 100,000 income ያለው ሰው አንድ ሰው መውሰድ ይችላል። 200,000 ያለው ሰው ሁለት ሰው መውሰድ ይችላል በሚል calculation ሳየው ባለቤቴ ስምንት ሰው income ኡ ስምንት ሰው ስፖንሰር ማድረግ ይችላል። እና ጌታ ወፍራም ስፖንሰር ሁነህ ትወስዳቸዋለህ ቃል በቃል ማለት ነው። እና ስፖንሰር ሆኖ ብቻ ሳይሆን ወፍራም ስፖንሰር ሆኖ።
ክብሩን ጌታ ይውሰድ። ክብሩን ጌታ ይውሰድ። እንኳን ጌታ ረዳችሁ።
አሜን።
እንኳን ጌታ አገዛችሁ።
አሜን።
ታለፈ አይደል? ያ
አለፈ። ጌታ ታማኝ ነው። ጌታ ታማኝ ነው።
በ3 ዓመት ውስጥ ነው አይደል?
3 ዓመት። እሱን እኮ በጣም እንዳልኩ ባለቤቴ June 16 2022 ከዚህ ሀገር ሄዶ መኪናው ተገዝቶ፣ ቤቱ ተገዝቶ፣ ትምህርት ተምረን፣ በልተን ጠጥተን አይደለ? ለእኔ መብላትና መጠጣትም ትልቅ ነው ለእኔ። እና እኔ even እንዴት June 17 እንኳን ብንጠራ ይገርመኝ ነበር። ምክንያቱም 3 አመቷ እንድታልፍ አልፈለገም ጌታ ለቃሉና June 16 2025 ገብተን አለቀ። ጌታ የተናገረው በሶስተኛ አመቱ exact በ June 16 2025 ተደመደመ። በእውነት ነው የምላችሁ።
አረ ክብር ሁሉ ለጌታ ይሁን። ክብር ሁሉ ለጌታ ይሁን።
በዚህ 3 አመት ውስጥ ሚስት አንተ ትሄዳለህ ከዚህ፣ ባለቤቴን ማለት ነው፣ ትሄዳለህ፣ ሚስትህንና ልጆችህን በወፍራም ስፖንሰር ትወስዳለህ፣ ቤት ትገዛላችሁ የሚል ቃል መጣ። አሁን ባለቤቴ ከዚህ ሀገር የሄደው June 16 2022 ነው የሄደው። የዛሬ 3 ዓመት 22 በፈረንጅ።
ሁለት ሺህ
ዓመተ ምሕረቱ አይደለም የሚገርመኝ እግዚአብሔር ሰው፣ ኤምባሲ ገብተን የተመታልን June 16 2025 ነው።
Wow!
በእውነት።
Wow!
በእውነት።
ማለት exactly
Exactly ቀኗን እንኳን አልሳተም።
ሶስት
3 ዓመት።
Wow!
እና ቅዳሜ እዚህ ለአገልግሎት ስመጣ ቀን ላይ ነው understand ያደረኩት June 16 እንደምገባ። ሲገባኝ ትዝ ሲለኝ ብድግ ብዬ መጣሁ። ብድግ ብዬ መጣሁ ድንገት ማለት ነው። እና ቅዳሜ ቀን መጣን፣ ሰኞ ልንገባ ፓስፖርቱን ይዤ ማለት ነው።
ጥያቄ አለኝ።
እሺ።
በእነዚህ በ3 ዓመት ውስጥ ነው ሚስትህን ልጆችህን ይዘህ ጥያቄ አለኝ።
ትሄዳለህ።
በዚህ 3 ዓመት ውስጥ ምን ትገዛለህ?
ቤት ትገዛለህ።
እሺ፣ ሌላስ? በወፍራም ስፖንሰር
በወፍራም ስፖንሰር ሚስትህንና ልጆችን ትወስዳለህ ማለት ጌታ ሲናገር በትክክል ነው ስፖንሰር።
ቆይ። አሁን መቼ ነው 3 ዓመት የሞላው?
June 16 2025።
መቼ ማለት?
አሁን መቼ ማለት ነው? አንድ ወር አካባቢ ማለት ነው።
አንድ ወር።
አዎ።
እሺ፣ ጥያቄ አለኝ።
አዎ።
አንቺ አሁን ለመመስከር ከመምጣትሽ በፊት ምን already መጠናቀቅ አለበት? በ3 ዓመት ውስጥ ይገባሉ የተባሉት።
ልክ ነው።
ባለቤትሽ ቤት ገዛ?
ገዛ ነው የእግዚአብሔር ሰው።
ወይኔ፣ ይሄ ሰው ማለት ይኸውላችሁ፣ ይሄ ሰው ማለት ተቸግሮ አልሄድም ከዚህ በኋላ አሜሪካን ሀገር ብሎ እዚህ መጥተው ሚስቱና እሱ ሁልጊዜ ይጋጫሉ። ምክንያቱም ኑሮ ከባድ ስለሆነ ከአጋንንት እስራት ተፈቶ የሚበሉት አጥተው ዛሬ ልናገረው ፍቀጅልኝ።
እውነት ምንም የሚደበቅ ነገር የለም።
ይኸውላችሁ የጸሎት ዘይት፣ ዘይቱ የታል? አምጡልኝ። የጸሎት ዘይት አይሸጥም፣ ተሽጦም የማያውቅም። ግን ስሙኝ፣ የጸሎት ዘይት እባክህ የእግዚአብሔር ሰው ለጸሎት ስጠን ብሎ እኔ ለጸሎት ብዬ ስሰጠው እነሱ ግን የሚበሉበት ምግብ አጥተው እችን ዘይት ለጸሎት ሳይሆን ለምን?
ለምግብነት።
ለምግብነት ለመጠቀም ከአሜሪካን ሀገር መጥቶ የጌታ መንፈስ ኪስ ውስጥ ያለውን ገንዘብ አውጥተህ ምን በለው፣ ዛሬ ነው የምናገረው፣ ስጠው ብሎኝ ምን አልኩኝ?
አዎ፣ የእግዚአብሔር ሰው ደብቆ
ያቺ ሰዓት ግን ምንም ገንዘብ የለም።
አልነበረንም። ወደ ቤት
ነበረ ለልጅሽ የምትልኪው የነበረው ምግብ?
በቃ ዳቦ ዝም ብዬ ጠብሼ በዚህ በዘይት ማለት ነው። እግዚአብሔር ሰው
Look፣ አልሄድም የሚቀበለኝ የለም። እኔ እግዚአብሔር ነቢይ ከሆንኩ
እውነት
የሚቀበልህ ሰው አዘጋጃለሁ።
አሜን።
እግዚአብሔር እንደዚህ ብሎኛል፣ የሚቀበልህ ሰው አዘጋጃለሁ ብሎኛል።
አዘጋጃለሁ። አሜን።
የእግዚአብሔር ሰው homeless ሆኛለሁ፣ ምንም የሚቀበለኝ ሰው Literally ቃል በቃል ነው ያለኝ።
የለም።
እኔ ነቢይ ከሆንኩ
እውነት
ሂድ። እሱ መኖሪያ ፈቃዱን ለመቅደድ ነው የሚፈልገው። ነፃ ከወጡ በኋላ ይሄንን ሊያምነኝ የቻለው ልጅ ይፈልጋሉ። ቢሞክሩ ቢሞክሩ ስንት ጊዜ?
5 ዓመት በክትትል ማለት ነው። ሐኪም ጋር ከሄድን የለም።
የለም። ዶክተሩ ሴት ነው ወንድ ነው?
ሴት።
ሲቸግራት ሙሉ ለሙሉ አውጥታ አንቺ ከዚህ በኋላ መውለድ አትችይም፣ አርጠሻል።
አትችይም።
እንዲህ ነው የነገረቻት። የኔ ጌታ
አሜን አሜን።
ያላችሁ ካሜራማኖችን ኑ አልኳቸው። ጌታ ሲናገረኝ by the way ጌታ ሲናገረኝ blind ነኝ። ለዚህ ነው የማይገባችሁ ይሄኔ ነገር አንዳንዶቻችሁ። ካሜራማኖች ኑ አልኩኝ፣ ይኸው ማስረጃዋን እዩ አልኩኝ። ይህንዬ ተመልከቱ አልኩኝ። እቺ ሴት ግን አርጠሻል ተብላለች፣ ይኸው ማስረጃዋ ወንድ ልጅ ወልዳ
ትመጣለች። አዎ።
ስል በቆሪጥ አየኝ። በአመቱ ነው በስንት በአመቱ ወንድ ልጅ ወለደች።
በአመቱ። አዎ፣ በአመት ከምናምን። እውነት ነው።
Look፣ ከዛ በኋላ እንደዚህ አልኩ። ልክ ይሄ መልእክት ሲመጣ ይሄ ነገር ሲፈጸም ዘይቱንም የሚበላውን ማጣቱንም በቃ ቻሉት እና የሆነ ጊዜ ላይ ማማረር አቆማችሁ።
እውነት ነው።
Wow በቃ ቆሙ፣ ያስታውቃሉ። ቆሙ፣ በቃ አሜን ይላሉ። ያገኘኋትን እሰጣለሁ፣ ይቀበላሉ። ዘይትም ከሆነ እኔ አልገባኝም፣ ጌታ ያውቃል። By the way እግዚአብሔር ነውርን ይሸፍናል።
እውነት ነው።
ድብቅ ከዓይኔ ስር ይደብቀዋል። እነሱ ለእምነት ሳይሆን የሚቀበሉት፣ ለፈውስ ሳይሆን የሚቀበሉት ያችን ዘይት ለምግብ
ለምግብነት ነበር።
ለልጇ እየቋጠረች የምትሄደውን ምግብ ድርቆሽ ውሃ አስነክታ
እውነት ነው። ልክ ነው። እግዚአብሔር ሰው።
ከዛ መልእክት መጣ።
አሜን።
እኔ እግዚአብሔር ነብይ አይደለሁም። የሚቀበል ሰው ይዘጋጃል። አንድ በምትሄድበት ቦታ ሆኖ የማያውቅ ክፍያ ሆኖ የማያውቅ ስራ ይገጥምሃል።
አሜን። ልክ ነው።
ይህን ስል ልቡ ተነሳሳ። ለምን? በልጅ ስላየ።
እውነት ነው።
ወገኖቼ ይህ ሰው ተነስቶ ሄደ። ትኬት ማን የገዛለት?
ትኬት የገዙለት family ዎቹ ናቸው። ግን ከዛ ነው ማለት እንደዚህ ያልተነጋገሩ በፍጹም።
ያውቃሉ? ምንም የሚያውቁት ነገር ነበር?
ከጌታና ከቤተ ክርስቲያን ውጭ እንደዚህ አይነት ነገር ማንም አያውቅም። የእግዚአብሔር ሰው።
ትኬት ምን አሉለት?
ቆረጡለት። ከዛ
ተነጋግሮ ነው ወይስ ዝም ብለው ነው የቆረጡት?
ዝም ብለው ነው የቆረጡለት።
አንድ አንድ በሉ እስቲ አንድ።
አልተነጋገሩም። በፍጹም።
ሁለተኛ ማ ተቀበለው?
ሁለተኛ የተቀበሉትን ሰዎች ማለት ነው በአካል አያውቃቸውም። የእግዚአብሔር
ሶስት ሄይ ጩሁና ነው ይባል። ሶስተኛ የታሳረፉት?
ቤት ሰጡት፣ room ሰጡት። በጣም ምቹ በእውነት አበባ ይዘው ነው የተቀበሉት።
ለስንት ወር?
4 ወር።
4 ወር ተሸከሙት።
እውነት።
ከ4 ወር በኋላ ምን አገኘ?
4 ወር በኋላ በ State Department ኡ ላይ በሙያው ስራ አገኘ።
ቆይ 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 ቆይ፣ State Department ማለት ምን ማለት ነው? እኔ ብቻ ነኝ የምረዳው ይሄን ቋንቋ። ትርጉም ነው ለነሱ። ንገሪልኝ። State Department ማለት የምን ቢሮ ነው?
State Department ማለት በእኛ ሀገር ላይ በቃ ማለት ትልቅ position ነው። ይሄ እግዚአብሔር አዎ፣ ማለት በመንግስት በመንግስት መዋቅር ውስጥ civil engineer specialist ነው።
ትልቅ position ነው። በመንግስት ያለ አልነበረም? ከዚህ በፊት እዛ ከተማ ውስጥ አልኖረም? ለምን አላዩትም?
ኑሯል እንደ ጌታ ፈውስ ጌታ እውነት።
ለምን አልጠሩትም? ነብይ አንድ ሰው ጮሆ Okay፣ ተቀበሉት።
እውነት እውነት።
ሲቀበሉት በባዶ ተቀበሉት ወይስ ምን አረጉለት?
መኪና ሰጡት፣ ቤት ሰጡት።
አንድ ቀጥይ፣ ሁለት ቀጥይ። ቤቱ ማለት ኮንትራት ለመንግስት የሚሰጠው ማለት ነው።
አዎ አዎ፣ መንግስት የሚሰጠው።
የሚኖርበት አይደለም ማለት የራስህ ውሰድ የተባለው
አዎ
አይደለም።
አይ ስራችንን ሰራ ምን ትላለህ?
ተጠቀምበት።
እሺ ሌላስ ምን ሰጡት?
ሌላ የስራ ባህሪው ቤት ነው የሚሰራው። 8 ሰዓት ነው የሚሰራው።
የጋብቻ ቀለበትሽን ሸጠሽ ነበር።
አዎ።
ዛሬ
ጌታስ
ዛሬማ እሺ ቀጥሎስ? ቤት ሰጡት።
ቤት ሰጡት።
እሺ
ከዛ አሁን ደግሞ ቤት ገዛ።
ቆይ ቤት ከመግዛቱ በፊት ደሞዙ ስንት ሆነ?
መጀመሪያ 7,000 ነበር በዶላር ማለት ነው።
አንድ። እሺ
ከዛ አሁን ያደገ ያደገ 9,000።
እሺ ዳግም ረሃብ መጣ?
የለም።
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 ዳግም ችግር መጣ?
በፍጹም።
ዳግም መከራ መጣ?
አልመጣም።
በቃ አለፈ አለፈ።
አለመግባባታችን ራሱ ራቀ። አሜን አሜን።
ከዛ እሱን ሲሸኝ መንፈስ ቅዱስ በዚህ 3 ዓመት ውስጥ የሚሆነውን ተናገረ።
ልክ ነው።
ሲሄድ አንተ የምትወስዳቸው ቤተሰቦችህን ከ3 ዓመት በዚህ 3 ዓመት ውስጥ ቤት ገዝተህ
ልክ ነው። ልክ ነው። ቤት ገዝተህ ወፍራም ስፖንሰር ቃሉ አይረሳኝም።
በትልቅ ስፖንሰር። ምንድን ነው ወፍራም ስፖንሰር?
ወፍራም ስፖንሰር ማለት እኔ አሁን ኤምባሲ ስንገባ የእግዚአብሔር ሰው የ sponsorship file ላከልኝ። ከዛ maybe ይሄን ተረድቼ ለምስክርነት እንዲሆነኝ ይሆናልና ፋይሎችን እያየው ነበረ። እና አሁን ለምሳሌ አመታዊ annual income ኡ 1,000 የሆነ ሰው አንድ ሰው ከሆነ ስፖንሰር የሚያደርገው፣ 2,000 ከሆነ ደግሞ፣ I mean 100,000 ከሆነ አንድ ሰው ነው ስፖንሰር የሚያደርገው፣ 200,000 ከሆነ 300 ሁለት ሰው ነው የሚያደርገው በሚል ስሌት ሳየው ህጉን ጀነራል እንትኑን ማለት ነው ሳየው የባለቤቴ income ስምንት ሰው በአንዴ ስፖንሰር ማድረግ ይችላል እግዚአብሔር ሰው።
Wow! ፓስፖርቱ የታለ እስቲ ያሳይ። እሺ አንድ ሁለት ይሄ የነህሚያ ነው።
የነህሚያ ነው።
ከነህሚያ በፊት ደግሞ እሷ ነች።
ልክ ነው፣ ልክ ነው እግዚአብሔር ሰው።
አቤት ጌታ! አልገባችሁም፣ አልገባችሁም።
አልገባችሁም።
እ?
ማንም አይገባው።
እሷ ማለት ልጅሽ ብቻ ሳትሆን ሸክምሽም ጭምር ነች።
ልክ ነው። ቃሉን technically ተጠቅሜበታለሁ። እግዚአብሔር ሸክሜ ነች ብዬ ተናግሬያለሁ።
ምኑን? ለጌታ እሷን ትቼ መሄድ አልችልም።
አልችልም። አዎ።
Okay፣ በደንብ ስሙ። ገባሽ?
አዎ።
መቼ ትገቢያለሽ ነው መንፈስ ቅዱስ ያለው?
እሱ ደግሞ ለነህሚያ ለጌታ ልንሰጥ ስንመጣ የመጣ ቃል ነው እግዚአብሔር ሰው። ባለቤትህ ዝናብ ኪፍ ኪፍ እያለ like ይሄ season ማለት ነው እግዚአብሔር ሰው ዝናብ እየጣለ ነው የምትወጣው እና እንደ ነገ ሊሞላ ለምሳሌ ያልክ ቃል በቃል 20 ሊሆን 19 እንደዚህ አይነት ቀን ነው የምትወጣው ትኬቷ የሚል ቃል መጣና July 28 ላይ fix አደረግን። ስናየው በአንጻሩ price ኡ ጥሩ የሆነውን ቀን መረጥን።
በ29።
በ28 July 28 መረጥንና ወደዛ ስንል ወደዚህ ስንል fail አደረገ ትኬቱ።
በ28። ትኬቱ።
Book አድርገ ነው ሳንከፍል fail አደረገና next day check ስናደርገው በእጥፍ ጨምሯል አዎ።
ዋጋ።
የመረጥነው ቀን ማለት ነው። ከዛ መቼ ቆረጥን? አሁን ለ July 30። ለምንድነው ለ July 30? አሁን እኔ ጌታ ስለተናገረ ነው። እኔ የኔ መረዳት ነው። ጌታ እኔ ስለማይዋሽ። July 31 ነው እግዚአብሔር ሰው። ወሩ የሚሞላው 31st ነው። ወሩ የሚሞላው 31st ነው። አንድ ብሎ የሚጀምረው August 1st ከ31st በኋላ ነው እግዚአብሔር ሰው። እና አሁን የሚሄደው ሮብ July 30 ነው።
ገብቷችኋል?
እኔ በደንብ ነው sense የማደርገው፣ በደንብ confirm አደርገዋለሁ እግዚአብሔር ሰው።
በምን ወር በምን ጊዜ ነው የምትወጣው ብያለሁ?
ዝናባማ በሆነ season ዝናብ ኪፍ ኪፍ እያለ።
Oh Lord.
እና እንደዚህ አንዳንድ ነገሮች ለማስጨረስ ስወጣ ዝናቡን ሲገጥመኝ feel አደርገዋለሁ እግዚአብሔር ሰው። አይገርምም? Season ኤ እኮ ነው እላለሁ።
ወቅቴ ነው ትያለሽ።
በእውነት አይገርምም?
ወቅታችሁ ይሁን። ኧረ አሜን በሉ ባካችሁ።
እንደዚህ አይነት season ነው እኮ የእግዚአብሔር ሰው እግዚአብሔር በእግዚአብሔር ሰው አልፎ የተናገረው ይህንን season ነው። አይገርምም እላለሁ። ለሆነ ነገር ስወጣ ዝናቡን ሳይ፣ ይሄ በጣም ሲዘንብ አይደለም፣ ትንሽ በቃ ልክ በሰማዋት ቃል ልክ ዝናብ ሳይ ይሄ በቃ አይገርምም፣ እግዚአብሔር ያየው ቀን ያየው ጊዜ እኮ ነው እላለሁ። እና ጌታ ይባረክ እግዚአብሔር ሰው። ሌላ ደግሞ ስለ መኪና።
አንድ።
አዎ።
ሁለት፣ ሶስት። ነህምያ፣ ነህምያ የተባረክ ልጅ።
አሜን።
ሁላችንም በእግሮቻችን ንቁ። ይሄን የሰራ ማን ነው?
ጌታ ነው።
ማን ነው ይሄንን ያደረገ? እጆቻችሁን ዘርጉ።
አሜን።
እጆቻችሁን ዘርጉ። አባት ሆይ።
አሜን።
መቼ ነው flight ሽ?
ሮብ ነው የሚሄደው እግዚአብሔር ሰው።
ሮብ።
አዎ።
እጆቻችንን ዘርጋ። አባት ሆይ፣ የተናገርከውን ፈጽመህ ይኸው ወደ ተባለላቸው ስለሰበሰብክ እናመሰግናለን።
አሜን።
እረ እናመሰግናለን ጌታ።
አሜን።
የረሃቡ ዘመን አለፈ።
አሜን።
የስቃዩ ዘመን አለፈ።
አሜን።
ለኛ እስኪገርመን ድረስ አንድ በአንድ ታሪክ ቀየርክ።
አሜን።
አባት ሆይ፣ እለምንሃለሁ፣ ለምንሰማው ጭምር መነቃቃት ይሁንልን።
አሜን።
የተናገርከውን የምትፈጽም፣ ራስህን ያለ ምልክት የማትተው፣ ክብሩ ተጠቅልሎ ላንተ ይግባ።
አሜን። አሜን።
ኧረ አሜን በሉ ባካችሁ።
አሜን።
እንደዚህ ቤታችሁ የምስራች ይግባ።
አሜን።
እንደዚህ ቤታችሁ ታሪክ ይቀየር።
አሜን።
እንደዚህ ቤታችሁ ዘመን ይለወጥ።
አሜን።
እንደዚህ ቤታችሁ ነገር ይቀያየር።
አሜን።
አባ።
ሃሌሉያ።
አባ፣ ሰዓት የማያልፍብህ፣ የተናገርካቸውን ቀናት፣ ወራት፣ ጊዜ የምትጠብቅ፣ ተናግረህ የምትፈጽም።
አሜን። አሜን። አሜን።
ባካ ክብር ስጡ ባካችሁ።
አሜን።
ላደረገው ጌታ ክብር ስጡ ባካችሁ። ለሰራው ጌታ እንደዚህ ይሁንላችሁ። የተነገራችሁ አላችሁ። ጌታ ብዙ ያወራላችሁ አላችሁ። ሆነ ማለት ነው።
አሜን። አሜን።
እደግመዋለሁ።
አሜን።
የተወራላችሁ አላችሁ።
አሜን።
እግዚአብሔር በጓዳ ያወራችሁ፣ እግዚአብሔር እዚህ ጉባኤ የተናገራችሁ፣ ብዙ የሰማችሁ አላችሁ።
አሜን።
ሆነ ማለት ነው።
አሜን።
አዎ መንፈስ ቅዱስ።
አሜን።
እጆቻችሁን አንሱ።
አሜን።
ሆነ ማለት ነው በሉ እስቲ።
አሜን።
ጌታ ሆይ በሉ።
ጌታ ሆይ፣
የተናገርከው በእኔ ህይወት ይፈጸም።
የተናገርከው በእኔ ህይወት ይፈጸም።
ኧረ አሜን በሉ ባካችሁ።
አሜን።
ድገሙና አሜን በሉ።
አሜን።
እዛ ኋላ ያላችሁ ድገሙና አሜን በሉ።
አሜን።
ኦ መንፈስ ቅዱስ።
አሜን።
የተናገርከውን የምትፈጽም።
አሜን።
ማዕበልማ ነበረ፣ ወጀብማ ነበረ፣ ነበረ፣ ነገር ተቀየረ። ነገር ተቀየረ።